መጽሐፈ ምሳሌ ምዕራፍ 4 ላይ ከቁጥር 5 እስከ 9 ያለችዋን ብቻ አነባለሁ። እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ጥበብን አግኝ፣ ማስተዋልን አግኝ፣ አትርሳም። ከአፌ ቃል ፈቀቅ አትበል፣ አትተዋትም፣ ትደግፍህማለች። ውደዳት፣ ትጠብቅህማለች። ጥበብ አይነተኛ ነገር ናትና ጥበብን አግኝ። ከሀብት ሁሉ ማስተዋል አትርፍ። ከፍ ከፍ አድርጋት፣ እርሷም ከፍ ከፍ ታደርግሃለች። ብታቅፋትም ታከብርሃለች። ለራስህ የሞገስ አክሊልን ትሰጥሃለች፣ የተዋበ ዘውድንም ታበረክትልሃለች ይላል። ቁጭ በሉ። መባረክ የምትፈልጉ ብዬ እጃችሁን ባይ ሁላችሁም እንደምታነሱ እርግጠኛ ነኝ። ጠይቅ መባረክ የሚፈልግ ዛሬ serious ነገር ነው የማወራው። Manual ነው የምነግራችሁ፣ መመሪያ። መቼም ስኬትን የማይፈልግ ሰው የለም። ድል የማይፈልግ ሰው የለም። እንደው እውነት እንነጋገርና ስንት ሰው በአንቺ ላይ ትንቢት ተናግሯል? ነቢይ ስንቱ ተፈጽሟል? ማለት ትንቢት ስለመጣ ብቻ በራሱ ይሳካል ማለት አይደለም። በትንቢት እናምናለን። በትንቢት አምናለሁ። የትንቢት ልጅ ነኝ። በትንቢት ተወልጄ በትንቢት ያደግኩ ልጅ ነኝ። ምበላው ሁሉ በትንቢት ነው። ትንቢት ማለት የእግዚአብሔር ቃል ነው። ኑሮዬ ሁሉ በእግዚአብሔር ቃል ላይ የተመሰረተ ነው። ነገር ግን በሕይወቶቻችን ላይ ለምንድን ነው እግዚአብሔር ያወራን ሁሉ መጥቶ ማይጣበቀን? መጥቶ ለምን አያገኝንም? ከተነገራችሁ ለምን መጥቶ አያገኛችሁ? ያ እግዚአብሔር ያወራችሁ ነገር መጥቶ ከእናንተ ጋር ለምን አይላተምም? ጥቂት ነገር ነው የማወራው፣ በጣም በስኳር ማንኪያ። ነገር ግን ለቤተ ክርስቲያኒቷ አየሩ ላይ አካባቢው ላይ ሁሉ አውጃለሁ። ለዚች ቤተ ክርስቲያን እግዚአብሔር ማኑዋል ይሰጠናል። በጣም የሚያምር ቤት ሰው እንድትኖሩበት ሰጥቷችሁ በስጦታ ወይም እስከ ተወሰነ ጊዜ ኑሩ ብሏችሁ ቁልፍ ቢከለክላችሁ ምን ይጠቅማችኋል? እግዚአብሔር ብዙ ነገር ተናግሯችሁ ነገር ግን ያ የተናገራችሁ ሁሉ እግዚአብሔር ያወራችሁ ነገር ሁሉ እርሱን የምትጠቀሙበትን ደግሞ ቁልፍም ሰጥቷችኋል። ብዙ ሰው ግን ቁልፉን ይዞ ሄዶ ያንን ቁልፍ በመጠቀም በረከቱን የእርሱ የሆነውን ነገር ወደ እርሱ የመጎተት ስንፍና አለበት። ዛሬ በዚች ትንሽዬ ቁጥር ውስጥ ግን በጣም የሚጠቅማችሁን ነገር ነግራችኋለሁ። ምሽቱ የትንቢት ምሽት ነው። ድገሙና አንዴ አሜን። ድገሙና አንዴ አሜን። እንደ ስነ መለኮት ዘርዘር አድርጌ አላወራም። ንጉሥ ሰለሞን 3 መጽሐፍ ጽፏል። ከጻፈው መካከል አንደኛው ምሳሌ መጽሐፍ ነው። ሁለተኛው መክብብ መጽሐፍ ነው። ሶስተኛው መኃልየ መኃልየ የሚለው መጽሐፍ ነው። እንግዲህ የመጽሐፍ ቅዱስ አዋቂዎች እንደሚናገሩት ከሆነ እንዲሁም መጽሐፍ ቅዱስም እንደሚያወራው በነገሥት መጽሐፍ ላይ ጠቢቡ ሰለሞን 3000 ምሳሌዎች እንደተናገረና 3000 ምሳሌ ያመነጨ የጥበብ ሰው እንደሆነ የእግዚአብሔር ቃል ይናገራል። ጠቢቡ ሰለሞን በ3 ዕድሜ በነበረበት ጊዜ 3 መጽሐፎችን እንደጻፈ የእግዚአብሔር ቃል ስታጠኑ ትረዳላችሁ። የመጀመሪያው ዕድሜ የወጣት ይሄ የአፍላው ዕድሜ ሁሉ ነገር የሚያምረው ዕድሜ ላይ መኃልየ መኃልየን ነው የጻፈው። መኃልየ ማለት መዝሙር ነው። የመዝሙሮች መዝሙር ማለት ነው። ስለ ፍቅር ነው የሚያወራው። እዚህ የመጀመሪያው ዕድሜ ላይ ሆኖ በወጣትነት ዕድሜ ላይ ሆኖ መኃልየ መኃልየን መጽሐፍ ነው የጻፈው።
ትንሽ ከመኃልየ መኃልይ መጽሐፍ ደግሞ ምሳሌ መጽሐፍ ሲጽፍ ትንሽ ጎለመሰ። አሁን ከሴት ዓይን ፍቅር ወጣ እና የምሳሌ መጽሐፍ መጻፍ ጀመረ። ትንሽ አሁን ጎልመስ አለ። ጎልመስ ባለበት ሰዓት ነው ይሄንን የምሳሌ መጽሐፍ የጻፈው። ማን? ጠቢቡ ሰለሞን። ይሄን ሲጽፍ ደግሞ አንድ ክርስቲያን፣ አንድ አማኝ በሕይወት ዘመኑ ሁሉ ዘላቂ የሆነ ስኬታማ እንዲሆን በተግባር የተገለጠ የሕይወት መመሪያ እንዴት እንደሚያገኝ በብዙ መንገድ በምሳሌ እያደረገ፣ በዘይቤ እያደረገ፣ በቅኔ እያደረገ ለሕዝቡ ይሄንን ጥበብ ይናገራል። ልጄ ሆይ፣ ልጄ ሆይ፣ ልጄ ሆይ በሚል ቃል ቃሌን አድምጥ እያለ አሁን ወደ መምከር፣ አሁን ወደ ስኬታማ ሕይወት ለመኖር ዘለቄታ የሆነ ሕይወት እንዲኖራችሁ ይሄን አድርጉ ወደሚል ምክራዊ ወደሆነ ምሳሌያዊ ትምህርት ይሻገራል። የመጨረሻው ልክ ደግሞ ወደ ጠና ሲል፣ ትንሽ ሸምገል ሲል ደግሞ መክብብን መጽሐፍ ጻፈ። ሁሉ ከንቱ፣ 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 የከንቱ ከንቱ ብሎ አምስት ጊዜ ከንቱ ብሎ ጻፈ። ለምንድን ነው ከንቱ ያለው? ከፀሐይ በታች ያለው ሁሉ ከንቱ ነው አለ። ለምን ሲባል እግዚአብሔር ከሌለበት ሁሉ ከንቱ ነው አለ። አሁን ገባው፣ ያለ እግዚአብሔር ሁሉ ከንቱ እንደሆነ በዕድሜው ማምሻ ላይ ገባው። በዕድሜ መጨረሻው ዕድሜ ላይ ሁሉ ከንቱ እንደሆነ ተረዳ። እኛ ግን ከጠቢቡ ሰለሞን ለመማር ቀን ሳለ ሁሉ ከእግዚአብሔር ውጪ ከንቱ እንደሆነ ይገባናል። መች? ዛሬ። አሜን። ድገሙና። በነገራችን ላይ እሱ ትምህርት አይደለም እንጂ የሰለሞን የመጀመሪያ የወጣትነቱ ሕይወት ወደማይሆን ሕይወት አምርቶታል። 700 ሚስትና 300 ቁባት 1000 ሚስት አግብቷል። አያችሁ፣ የመጀመሪያው ዕድሜያችሁን መቆጣጠር ካልቻላችሁ የጉልምስና የሽምግልና ዘመናችሁን መቆጣጠር አትችሉም። ዛሬ ግን ራስን የመግዛት መንፈስ አንዴ ከፍ አድርጉልኝ። የትንቢት ምሽት ነው፣ አይዟችሁ። ራስን የመግዛት መንፈስ ያግኛችሁ። ድገሙና አንዴ አሜን በሉ እስኪ። ስለዚህ የምሳሌ መጽሐፍ እዚህ ቤት ሰው ካለ እንዲሰማኝ የምፈልገው ማለት church ውስጥ የመቆየት እሱ ዋስትና አይደለም። አሁን የህይወት መርህ ከእግዚአብሔር ቃል እንድትቀበሉ እፈልጋለሁ። ሰው ማኑዋሉን መጠቀም አለበት። ሰለሞን ጠንቋይ ጋር ሄዷል። ዋስትናው አይደለም መጽሐፍ ስለጻፈ፣ ለትምህርታችን ግን ስለተጻፈ ዛሬ አንድ ሰው እግዚአብሔር ያየለት በረከት ሁሉ ወደ ህይወቱ ይመጣ ዘንድ እግዚአብሔር በእጃችሁ ማኑዋል ያስገባል። ድገሙና አንዴ አሜን በሉ እስኪ አንዴ። ጠቢቡ ሰለሞን መጨረሻው ታውቁታላችሁ፣ ምን ያህል አስከፊ ህይወት ውስጥ እንደገባ። ምንም ቤተ መቅደስ ቢሰራ፣ ምንም እግዚአብሔር የሚወደው ሰው ቢሆን ግን አያምርም። መጨረሻችሁ እንዲያምር የምትፈልጉ ልባርካችሁ። የአባቶቻችን አንድ ቢል አለ፣ አባባል አለ፣ መጨረሻዬን አሳምርልኝ የሚል። ዛሬ መጨረሻችሁን የሚያሳምር ማኑዋል በእጃችሁ ይገባል። መጨረሻችሁን የሚያሳምር መመሪያ በእጃችሁ ይገባል። ጥበብ በእጃችሁ ይገባል። ድገሙና አንድ ጊዜ አሁንም አሜን በሉ እስኪ። አሁንም ድገሙና እስኪ ባካችሁ አሜን በሉ እስኪ። ስለዚህ ይሄ የምሳሌ መጽሐፍ ምዕራፍ 31 አለው፣ 31 ምዕራፍ አለው። 30 እና 31 ሌላ ሰዎች እንደተናገሩት እዛው ክፍል ላይ ይናገራል። ሙሉን ግን የጠቢቡ ሰለሞን ምሳሌ ነው። አሁን ይሄን ክፍል ያነበብኩላችሁ ምዕራፍ 4 ርዕሱ ከላይ ስትመለከቱ የዚሁ concept አውድ ከጥበብ ጋር መጣበቅ የሚል ነው። ዛሬ ደግሞ ስለ ታላቋ ጥበብ ላወራችሁ እፈልጋለሁ። መጽሐፍ ቅዱስ በትርጉሙ ቁጥር 7 ላይ ጥበብ ታላቅ ነገር ናት ይላል። እስቲ ስለዚህ ታላቋ ጥበብ፣ የበረከት ማኑዋል የሆነችው ታላቋ ጥበብ፣ ጥበብ አይነተኛ ነገር ናት ይላል 54ቱ። እቺ አይነተኛ የሆነች ነገር የበረከት ሰብሳቢ ማግኘት የሆነችውን ዛሬ በዚች ጥበብ ቤታችሁ ይባረካል፣ ቢዝነሳችሁ ይባረካል፣ ኑሯችሁ ይባረካል፣ ጎዳናችሁ ይቃናል። ድገሙና አንዴ አሜን በሉ እስኪ። የምሳሌ መጽሐፍ በአጠቃላይ ሶስት ነገሮችን ስታጠኑ ስታዩ ጥበብ፣ እውቀት፣ ማስተዋል የሚለው ትርጉሙ አንድ ነው። ትርጉሙ አንድ ነው። ወይም ቁልፍ ጥቅስ ተብሎ የሚጠራው ሁላችሁም የምታውቁት ምሳሌ ምዕራፍ 1 ቁጥር 7፣ ምሳሌ ምዕራፍ 9 ቁጥር 10 ላይ ያለው ሁለቱ የመጽሐፈ ምሳሌ ቁልፍ ጥቅስ ነው። ምን ይላል? የጥበብ መጀመሪያ እግዚአብሔርን መፍራት ነው። 9:10 ላይስ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው። ማስተዋል ነው። ቅዱሱን ማወቅ፣ እግዚአብሔርን ማወቅ ማስተዋል ነው። ስለዚህ የምሳሌ መጽሐፍ በአጠቃላይ ጥበብ፣ እውቀት፣ ማስተዋል የሚለው እግዚአብሔርን መፍራት የሚል ትርጓሜ ነው ያለው። በዚህ ክፍል ላይ ቁጥር 5 ጥበብን አግኛት፣ ማስተዋልን ያዛት፣ ቃሌን አትርሳ፣ ከእርሷም ዞር አትበል። ይሄ ጥበብ እግዚአብሔርን መፍራት የሚባል ጥበብ ነው። እግዚአብሔር መፍራት ደግሞ እንደ እግዚአብሔር ቃል መኖር ነው፣ መታዘዝ ነው። የበረከት ሁሉ manual፣ ቁንጮ manual መታዘዝ ይባላል። እግዚአብሔር በመታዘዝ ብቻ ነው በረከትን ያዘጋጀው። ለዚህ ነው የአዲስ ኪዳንም የጸጋ እምነት ተብሎ የሚጠራው በመታዘዝ የሚገኝ እምነት ነው የሚለው። በመታዘዝ የሚገኝ ነው። እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው። የትኛውም ሰው የትኛውም እውቀት ቢኖረው እግዚአብሔር እስካልፈራ ድረስ ያ ሰው የጥበብ መጀመሪያ የሆነውን እግዚአብሔር እስካልፈራ ድረስ በዜሮ ይባዛል። ነገር ግን የጉብኝት ሁሉ manual እግዚአብሔርን መፍራት ይባላል። ዛሬ እግዚአብሔር የመፍራት ጥበብ በኢየሱስ ስም በሚፈልጉ ሰዎች ላይ ዛሬ ይወድቃል። ድገሙና አንድ ጊዜ አሜን በሉ እስኪ። ስለዚህ ጥበብ በተለያየ እዚሁ ከ5 እስከ 9 ባለው ውስጥ ጥበብን አግኛት፣ ያዛት፣ እቀፋት፣ ውደዳት፣ ከፍ ከፍ አድርጋት። ከሀብት ሁሉ በተቻለ መጠን አትርፈ ጥበብን ግዛት። አይገርምም? ጥበብ የምትባለውን ማስተዋል የሚባለውን በተቻለ መጠን አግኛት። ለምን? አንተን በረከት እንዲያገኝ። ጥበብን ስታገኝ በረከት ያገኝሃል። ፈልጋት፣ ያዛት፣ ውደዳት፣ ከፍ ከፍ አድርጋት። ይህንን ደግሜ ማንበብ ፈልጋለሁ። ጥበብን አግኛት። እስቲ ጉባኤው እንዴ አግኛት በሉ እስኪ እንዴ። ማስተዋልን ያዛት፣ እስኪ ያዛት በሉ እስኪ እንዴ። አግኛት የሚል አለ። ደግሞስ ያዛት። ቃሌን አትርሳ፣ እስኪ አልረሳትም በሉ እስኪ። ከእርሷም ዞር አትበል፣ ከጥበብ ዞር አትበል፣ አትርሳት፣ ያዛት፣ አግኛት። ማንን? ጥበብን። እቺ manual የሆነችውን የስኬት ሁሉ manual የሆነችውን የድል manual የሆነችውን ጥበብን አግኛት፣ ያዛት፣ አትርሳት። የማይረሳ ነገር ነው። ጥበብ አትረሳም። ከእርሷ ፈቀቅ አትበል። እሱ ብቻ አይደለም፣ ጥበብን አተዋት፣ አትተዋት። ቁጥር 6 ላይ ቀጥሎስ አፍቅራት፣ አፍቅራት። ካፈቀርክ አይቀር ጥበብን አፍቅር፣ ጥበብን አፍቅር። ከዛስ ጥበብ ታላቅ ነገር ናት። ስለዚህ ድጋሚ ጥበብን አግኛት 7 ላይ በ NIV። ቀጥሎስ ያለ ሁሉ ብታስከፍልም ማስተዋልን ገንዘብ አድርጋት። ይሄኛው እንደዚህ ይላል መጽሐፉ፣ እንደዚህ ይላል፣ በ54ቱ እንደዚህ ይላል፣ ከሀብት ሁሉ ማስተዋል አትርፍ። ገንዘብ ካለህ እንኳን በገንዘብ እግዚአብሔር መፍራት ግዛበት።
ጥበብን ግዛበት፣ አትርፍበት። የሚያስከፍልን ሁሉ ዋጋ ከፍለ ጥበብን ያዛት፣ ማስተዋልን ያዛት፣ አግኛት። ይሄ ሁሉ ደጋግሞ ስለዚህ ጥበብ አግኛት፣ ያዛት፣ አትተዋት፣ አትራቃት ተብሎ ዝም ብላ አይደለችም። እዚሁ 7 ላይ ጥበብ ታላቅ ነገር ናት ይላል። ይሄኛው ደግሞ እንደዚህ ይላል፣ ጥበብ አይነተኛ ነገር ናት። አይነተኛ ናት ማለት ከምንም ነገር ጋር አታስተካክላትም፣ የተለየች ናት። እንደውም ያ ክፍል ላይ ከቀይ ዕንቁ ትበልጣለች። ጥበብ ምድር ላይ ውድ ከተባለ diamond ትበልጣለች። እችን ጥበብ ያዛት ነው ያለው መጽሐፍ። ቀጥሎስ እንደዚህ ይላል፣ ክብርን ስጣት፣ ከፍ ከፍ አድርጋት፣ ጥበብን አትናቃት፣ ክብር ስጣት ይላል ትርጉሙ። ጥበብን አታዋርዳት፣ አክብራት፣ ከፍ ከፍ አድርጋት። እሱ ብቻ አይደለም፣ እሱ ብቻ አይደለም፣ እቀፋት። ጥበብ ስታገኛት እቅፍ አድርጋት። እደጋግመዋለሁ። ከዛ የዚች ጥበብ እንደዚህ ፈልጋት የተባለ ያዛት የተባለችው ጥበብ፣ እቺ ጥበብ ብናክፋት፣ ብንይዛት፣ ብናገኛት፣ ብናተርፋት፣ ከእርሷ ባንርቅ፣ ከእርሷ ባንሸሽ ምን ይሆናል? እሱን ጥቂት ነገር እናያለን። ችግር የለውም። ግን እችን እንያዛት። ጥበብ እግዚአብሔርን መፍራት ይባላል። ቅዱሱን እግዚአብሔርን ማወቅ ይባላል። ዛሬ የበረከት ሁሉ ማንዋል እግዚአብሔርን መፍራት ይባላል። ጥበብ ይባላል። እግዚአብሔርን መታዘዝ፣ ለእግዚአብሔር እሺ ማለት። እሺ ውስጥ እምቢ አለ። ለእግዚአብሔር እሺ ስትሉ ለዓለም፣ ለሰይጣን፣ ለስጋ እምቢ ትላላችሁ። ለእግዚአብሔር ግን እምቢ ብትሉ ለዓለም፣ ለስጋ፣ ለሰይጣን እሺ ትላላችሁ። እኛ ግን በመታዘዝ አለመታዘዝን ለመበቀል እግዚአብሔርን በመፍራት በጥበብ መንፈስ የሚመጣው ዘመናችን እንዲሁ ላያልቅ በረከት በየቤታችን እየተጎተተ ይመጣ ዘንድ ዛሬ በረከትን የምታመጣዋን ጥበብን እንይዛታለን፣ እናክፋታለን፣ እንወዳታለን፣ እንይዛታለን። ገና ትኩስ ፍቅር እንደሆነ ሲገናኙ እንደሚተቃቀፉ ልክ እንደዛ እግዚአብሔርን መፍራት የሚባለውን ጥበብን፣ እግዚአብሔርን መፍራት የሚባለውን ማስተዋልን በቻልነው መጠን ሁሉ ዘለን እናቅፋለን። እሷን ባቀፍኩ ልክ በረከት መጥቶ እኔን ያቅፈኛል። ድገሙና አንድ ጊዜ አሜን። ድገሙና አንድ ጊዜ አሜን። ዛሬ የጥበብ መንፈስ ያገኛቸዋል። ዛሬ የጥበብ መንፈስ ያገኛቸዋል። ድገሙና እስኪ ባካችሁ አንድ ጊዜ አሜን በሉ እስኪ። የጥበብ መንፈስ ያገኛቸዋል። መሲሁ ላይ የመጣው የጥበብ መንፈስ፣ የእውቀት መንፈስ ያገኛቸዋል። ድገሙና እስኪ አንዴ ያገኘኛል በሉ እስኪ። የጥበብ መንፈስ በይ እስኪ። እንደው ልባርካችሁ። ኢሳይያስ ላይ እኮ 11 ላይ ስለ ሰባቱ መንፈስ ሲናገር አንደኛው እግዚአብሔር የመፍራት መንፈስ ነው። እግዚአብሔር በመፍራት ይላል ደስታውን ያያል ነው የሚለው። አየ ደስታ ያለው ጥበብ ውስጥ ነው ማለት ነው። እግዚአብሔር በመፍራት ነው። ልባርካችሁ በኢየሱስ ስም። ሰኔ ወር ሳያልቅ ሐምሌ ወር ላይ በዚህ ጥበብ ደስታችሁን ማየት ጀምሩ። ደስታችሁን ማየት ጀምሩ። ጉባኤው ረገጥ አድርጎ አሜን ይበል እስኪ። አሁን አገልግሎት የጠፋ ይመስላችኋል? ስብከት ጠፍቷል? አልጠፋም። አምልኮ ጠፍቷል? አልጠፋም። ዝማሬ አለ፣ በአይነት በአይነት አለ። አሁን ምን ጠፋ? ጥበብ። የትኛው ጥበብ? እግዚአብሔር የመፍራት ጥበብ። መሰዊያው ላይ እግዚአብሔር የመፍራት ጥበብ። በቤተ ክርስቲያን እግዚአብሔር የመፍራት ጥበብ። በባልና በሚስት መካከል እግዚአብሔር የመፍራት ጥበብ ጠፍቷል። ሰው ሁሉ ይሰማል፣ ግን አይኖርም፣ አይታዘዝም። ዛሬ ግን እሺ ለሚሉ ቢታዘዙ የምድር ፍሬ ይበላሉ። በኢየሱስ ስም ይሄ መንፈስ ያግኛቸው። ጉባኤው ረገጥ አድርጎ አንዴ አሜን። የክርስቶስ መንፈስ እስከ ሞት የታዘዘ ሆነ ይላል። እግዚአብሔር አብ ደግሞ ያለ ልክ ከፍ ከፍ አደረገው እንደሚል ያለ ልክ መባረክ ትፈልጋለህ? እስከ ሞት ታዘዘው። ያለ ልክ መክበር ትፈልጋለህ? እስከ ሞት ታዘዘው። ይሄ መንፈስ ያግኛቸው፣ ይሄ ቅባት ያግኛቸው። አዎ የጸጋ ዘመን እንደሆነ አውቃለሁ። ነገር ግን ይህ የጸጋ ዘመን እግዚአብሔርን ካለመታዘዝ ወዲያና ወዲህ እንደሚዳክር እንደ ዲቃላ ልጅ እንድንሆን ግን ዕብራውያን መጽሐፍ አያዘንም። አባቱ የማይቀጣው ልጅ ዲቃላ ይላል መጽሐፉ ዕብራውያን። እግዚአብሔር ግን ቅድስናውን እንድንካፈል እርሱን እንድንመስል ልክ የሥጋ አባት ልጆቻቸውን ቆንጠጥ እንደሚያደርጉ እግዚአብሔር ለጥቅማችን shape ያደርገናል፣ ያስተካክለናል። ዛሬ በዚህ መንፈስ ብቻ 50 ዓመት ለፍተህ የማታገኘውን በዚህ ቃል ብቻ በረከት ተጎትቶ ቤት ይገባል። አሁን እግዚአብሔር የሚፈልገው አገልጋይ ብቻ ሳይሆን ጥበብ የያዘ አገልጋይ፣ እግዚአብሔር የሚፈራ አገልጋይ። Church ብቻ አይደለም የሚፈለገው። አሁን church ሁሉ church አይደለም። በእግዚአብሔር ሲመዘን እግዚአብሔር ፈራ ያለበት church ነው ወይ ማለት እርሱ ይመዘናል። Hello፣ ይሄን የማወራው document ስለሆነ ስለሚቀመጥ YouTube ላይም ስለሚጫን አሁን እግዚአብሔር የሚፈልገው ክርስቲያን ብቻ ሳይሆን እግዚአብሔር የሚፈራ ክርስቲያን፣ ዘማሪ አገልጋይ ብቻ ሳይሆን እግዚአብሔር የሚፈራ አገልጋይ፣ ነጋዴ የበለጸገ ነጋዴ አይደለም እግዚአብሔር የሚፈልገው፣ እሱን የሚፈራ ነጋዴ። ጥቂት ሰዎች ምናልባት ፍቃደኛ የሆኑ ሰዎች ካሉ ይሄ የጥበብ መንፈስ ይወርድባቸዋል። ማለት እንደ መጋቢ እንደ ቤተ ክርስቲያን መሪ የብዙ ሰዎችን ሕይወት ባየውበትና በእኔም ዙሪያ ባየውበት ጉዳይ አዙሪት በቃኝ ለሚሉ አዙሪትን የሚያስቆም ጥበብ ያገኛቸዋል። ድግግሞሽን የሚያስቆም አሰልቺ ሕይወትን የሚያስቆም ጥበብ ዛሬ ያገኛቸዋል። ድገሙና አንድ ጊዜ አሜን በሉ እስኪ። ድገሙና እስኪ አንዴ አሜን በሉ እስኪ። ምን ዋጋ አለው 400 ትንቢት ቢኖር 1000 አጀንዳ ላይ ብትጽፍ ምን ይጠቅማል? አንዱ ይንገርና አንዱ ይፈጸም እንጂ በጥበብ manual ይፈጸም እንጂ። ዛሬ ከ church ወጥተው እግዚአብሔር የሚፈሩ ሰዎች ይበዛሉ። Church ውስጥ አይደለም ያሉ፣ ከ church ወጥተው ሰፈር ላይ እግዚአብሔርን የሚያስከብሩ ይበዛሉ። እግዚአብሔር የሚታዘዙ ይበዛሉ። በመስሪያ ቤታቸው እግዚአብሔር የሚፈሩ ይበዛሉ። ድገሙና አንድ ጊዜ አሜን። Church ውስጥማ ምንም ችግር የለውም፣ እኛ እናያቸዋለን። ግን አሁን እያወራን ያለነው life style ስኬታማ እንድትሆኑ ያልተቋረጠ ስኬት ወደ ህይወታችሁ እየተጎተተ እንዲመጣ ጥበብ አይነተኛ ነገር ናት። መጽሐፉ የሚለው አይነተኛ ነገር ናት ነው የሚለው። እንደው እንደዚህ ውደዳት፣ አፍቅራት፣ ከፍ ከፍ አድርጋት፣ ያዛት፣ አግኛት፣ አትራቃት፣ አትተዋት የተባለች ጥበብ እንደው ምን ብትሰራልን ነው? ምን ብታደርግልን ነው እንዲህ ብሎ የመከረን ጠቢቡ ሰለሞን? አንድ አምስቱን ንገራችሁና በዚሁ ትንቢታዊ ጸልያለሁ። የመጀመሪያውን ግን እንዳትረሱ። የጥበብ መጀመሪያ እግዚአብሔር መፍራት ነው። ጥበብ manual ነው፣ አቅጣጫ ጠቋሚ ነው። Hello፣ 10 ስራ ስለሰራ አይሳካልህም። ግን ጥበብን ያዛትና እግዚአብሔር እንዴት እንደምትባረክ መንገድ ያሳይሃል።
ዛሬ የጥበብ መንፈስ ያገኛቸዋል። ድገሙና። ስለዚህ እቺ ጥበብ የዋዛ አይደለችም ማለት ነው። እቺ ጥበብ የዋዛ አይደለችም። እግዚአብሔር መፍራት ናት። እግዚአብሔር መፍራት ትባላለች። እግዚአብሔር መፍራት ማለት ደግሞ ለእግዚአብሔር መኖር ነው። እግዚአብሔርን ማምለክ ነው። እዚህ የበረከት ሁሉ መንገድ በእግዚአብሔር ውስጥ መሆን ነው። እግዚአብሔርን ማምለክ፣ ለእግዚአብሔር መገዛት። የመጀመሪያው እችኛዋ ጥበብ እዚህ ቁጥር እናንብባት እስኪ፣ እናያት እስኪ። አትተዋት ያዛት የተባለችው ጥበብ ምንድን ነው? ቁጥር 6 ላይ አትተዋት ይልና ትደግፍህም አለች። እቺ ጥበብ ታላቅ ናት። እችን ጥበብ ያዛት፣ ውደዳት፣ አክብራት፣ አትናቃት። ለምን? ደጋፊ ናት። የቤት ደጋፊ ናት። የምትደግፍ እቺ ጥበብ ናት። ሌላው ጥበብ ሲባል እያወራሁት ያለሁት ይሄ 27 እንትን የማስቆም፣ ይሄ ምንድን ነው፣ ሲጋራ የማቆም 25 ጥበብ የሚባለው ጥበብ አይደለም እነግርህ። ይሄ ጥበብ እግዚአብሔር የማምለክ ጥበብ ነው። ለእግዚአብሔር የመገዛት ጥበብ ነው። በዚህ ጥበብ ውስጥ እግዚአብሔር ሰዎችን ይደግፋል። መደገፍ ትፈልጋላችሁ? ኢኮኖሚያችሁ እግዚአብሔር ይደግፈው። እቺ ጥበብ እግዚአብሔር እናንተን እንዲደግፍ የምትቀሰቅስ የምታደርግ ጥበብ ናት። ጥበብ ትደግፋለች። ሕይወትህ ትደግፋለች። ሰዎች በዙሪያ ባልነበሩ ጊዜ ስትንገዳገድ አይዞ ብላ የምትደግፍ እቺ ጥበብ ናት። የምትደግፍ ጥበብ ናት። ያቀፍካት ጥበብ፣ የያዝካት ጥበብ የህይወት መንገዳገድ ሲመጣ፣ የሆነ ቤትን ሊያናጋ የሆነ ነገር ሲመጣ፣ ኢኮኖሚሽን ሊያናጋ ሲመጣ አይዞሽ ብላ የምትደግፍ ከእግዚአብሔር የተላከች ዛሬ ይሄ መንፈስ ያገኛችኋል። ድገሙና እንግዲህ አሜን በሉ። እቺ ጥበብ የእግዚአብሔርን ድጋፍ የምታመጣ ናት። በሰው ለመደገፍ ብዙዎቻችሁ ትፈልጋላችሁ። ዛሬ እየነገርኳችሁ ያለሁት በዚህ ጥበብ ማኑዋል እግዚአብሔር ቤታችሁን ይደግፋል። እግዚአብሔር ቤታችሁን ያግዛል። እግዚአብሔር አዎ በእገዛ በቤታችሁ ላይ ይገለጣል። ይሄ ወራችን የመለኮት እገዛ ወራችን ነው። የሚደግፈን እግዚአብሔር ነው። ደጋፊያችን እግዚአብሔር ነው። ዛሬ የተንገዳገደ ቤት ይደገፋል። ድገሙና አንዴ አሜን በሉ እስኪ። መደገፍ የምትፈልጉ ሰዎች፣ መደገፍ የምትፈልጉ ሰዎች፣ ሰዎች በገንዘብ እንዲደግፏችሁ ትፈልጋላችሁ አይደል? እኔ ደግሞ እያወራኋችሁ ያለሁት በሁሉ አቅጣጫ የሚደግፍ ሰማይ ከእናንተ ጋር ይሆናል። አንተ ብቻ እግዚአብሔርን ፍራው እንጂ በዚህ ጥበብ ተመላለስ እንጂ እግዚአብሔር ይደግፈናል። እግዚአብሔርን ፈርተው በዚህ ጥበብ የተጓዙ ሰዎች ሰው ቢደግፋቸው ባይደግፋቸው መለኮት ይደግፋቸዋል። አንተ እየተንገዳገደ ያለ እንኳን እንስራ በሆነ ጠጠር ተደግፎ ይቆማል። እኔ እነግርሃለሁ፣ የህይወት መንገዳገድ የሚያስቆምልህ የሚደግፍልህ የሰማይ እጅ ይዘረጋላችኋል። የመለኮት እጅ ይዘረጋላችኋል። ትደግፍሃለች። ጥበብ እግዚአብሔርን መፍራት፣ የፈራኸው እግዚአብሔር ይደግፋል። ሰዎች ይደግፏችሁ መልካም፣ አንድ ቀን ግን ይሰበራል። የተመካው ደሞዝ አንድ ቀን ያቆማል። ንብረትም የሆነ ቀን ሊበላሽ ይችላል። ነገር ግን በምን ጊዜም ሁል ጊዜም ከአንተ ጋር ሆኖ የሚደግፍ የሰማይ እጅ ይዘረጋላችኋል። እስቲ ጉባኤው አንዴ አሜን። እግዚአብሔር ይደግፈኛል ብሎ እስኪ። ስትታመሚ አለው የሚል፣ ሰው ሁሉ ጥሎሽ ሲሄድ እኔ ግን አልጥልሽም የሚል እጅ፣ የኢኮኖሚ ማሽቆልቆል ሲመጣ እኔ አለሁ ይኸው እጄ ክፍት ነው የሚል እጁ የማይደርቅ የዘላለም ደጋፊያችን፣ ሕይወታችን የሚደግፍ፣ በእሱ ድጋፍ ላይ የሚኖር ተማምኖ ይኖራል። የሚያሰጋው ነገር የለም።
ህይወት የሚመሰረተው ህይወት በገንዘብ እንዳልሆነ ወይም ባለን ነገር እንዳልሆነ በእግዚአብሔር እጅ ድጋፍ ዘመናችን ሽምግልናችን እንደሚለመልም ታውቁ ዘንድ እግዚአብሔርን በመፍራት ውስጥ የእግዚአብሔርን ድጋፍ እንድትለማመዱ እችን ጥበብ የምትባለዋን ማኑዋል ፍቃደኛ ለሆኑ ሰዎች እጃቸው ላይ አስቀምጨዋለሁ። ድገሙን አንዴ አሜን በሉ እስኪ። አንዴ ከኔ ጋር የሆነ ሰዎቹን ያወዛውዝልኝ። ያው እዛው 7 ላይ ምን ይላል? ውደዳት ትጠብቅህም አለች። ጥበብ እግዚአብሔርን የሚፈሩ ሰዎች ራሱ እግዚአብሔር ይጠብቃቸዋል። መለኮታዊ ጥበቃ ያገኛቸዋል። ጥበብ ውስጥ ጥበቃ አለ። ሄደው በየወሩ እየሄድክ ለምን ለሕክምና ታወጣለህ? እግዚአብሔር በመፍራት ለምን ፈውስ አይበቅልም? ዛሬ ይሄ ጥበብ ያገኛቸዋል። ለምን ሮጠ ሮጠ እንደገና ትመለሳለህ ወደኋላ? ዛሬ እችን ጥበብ ውደዳት፣ አፍቅራት፣ ትጠብቅሃለች። መለኮታዊ ጥበቃ ታመጣለች። ሄለው ቤታችሁ እንዲጠበቅ ከፈለጋችሁ ራሱን እግዚአብሔርን ፈልጉት፣ ፍሩት። እቺ ጥበብ እግዚአብሔር መፍራት ናት። እግዚአብሔርን ውደዷት። የእግዚአብሔርን ጥበብ ውደድ፣ ፈልጓት፣ ያዟት። ቤትሽ በጥበቃ ስር ይሆናል። ሶስተኛ 8 ቁጥር 8 ከፍ ከፍ አድርጋት እርሷም ከፍ ከፍ ታደርግሃለች። እችን ጥበብ ከፍ ከፍ አድርጋት። እግዚአብሔር መፍራት የሚባለው ጥበብ ከፍ ከፍ አድርጋት። ለምን ከፍታ ይዛ ትጠብቅሃለች። በዚህ ጥበብ ውስጥ ከፍታ አለ። መቼም ከፍታ በመስሪያ ቤት፣ ከፍታ በሰፈር በመንደር ትፈልጉ የለ? እግዚአብሔር መፍራት ከፍ አድርጓ። እግዚአብሔር ከፍ አድርጉታ። አምላካችሁን ከፍ አድርጉታ። ያኔ ቤታችሁ ከፍ ከፍ ይላል። ከፍታ ይዛለች እቺ ጥበብ። የእናንተ ከፍታ ያለው በዚህ ጥበብ ውስጥ ነው። አራተኛ ታከብርሃለች። የምታከብር ጥበብ ናት። መክበር የሚፈልግ ሰው አለ? አረ መክበር እፈልጋለሁ የሚል ሰው አለ? እስኪ እናንብበው። እንደዚህ ይላል ቁጥር 8 ላይ ብታቀፋትም ታከብርሃለች ይላል። እቺ ጥበብ ስታቀፋት ታከብርሃለች። ኦ መክበር የሚፈልግ ሰው አለ? መክበር የሚፈልግ ሰው አለ? በኢየሱስ ስም ይሄ መንፈስ ያግኛችሁ። ድገሙና አንዴ ጊዜ አሜን። በጥበብ እከብራለሁ በሉ እስኪ አንዴ። አምስተኛ የሞገስ አክሊል ትሰጥሃለች። ቁጥር 9 ለራስህ የሞገስ አክሊልን ትሰጥሃለች ይላል። አየህ፣ የሞገስ አክሊል ያለው ጥበብ ውስጥ ነው። ሞገስ የሚባለው ነገር ያለው እግዚአብሔር መፍራት ውስጥ ነው ያለው። እና የመጨረሻ አንድ ልጨምርላችሁ። እዛው 8 ላይ እንደዚህ ይላል፣ የተዋበ ዘውድን ታበረክትልሃለች። ትርጉሙ እንደዚህ ይላል፣ የክብር ዘውድ ታበረክትልሃለች ጥበብ። ስለዚህ ልመለስ። መደገፍ የሚፈልግ ሰው አለ? ጥበቃ የሚፈልግ ሰው አለ? ከፍ ከፍ ማለት የሚፈልግ ሰው አለ? መክበር የሚፈልግ ሰው አለ? የሞገስ አክሊል የሚፈልግ ሰው አለ? የክብር ዘውድ የሚፈልግ ሰው አለ? እግዚአብሔር የመፍራት ጥበብ ዛሬ ያግኛችሁ። ድገሙና አንዴ ረገጥ አድርጉና አሜን በሉ እስኪ።